ከብዙ ሺህ በሚልቁ ዓመታት ለፈሰሰበት ምድር ሁሉ እስትንፋስ ነበር። በእስከ ዛሬው ጉዞ በርካታ ታላላቅ መንግስታትን ሲመጡም ሲያልፉም ተመልክተዋል። ወቅት ሳይለይ ክረምት ከበጋ ያለ ስስት እየፈሰሰ የበረሃን ጥም እየቆረጠ ሲያለመልም፣ ሕይወትን ከምድር ሆድ ውስጥ ፈልቅቆ እያወጣ ሲሸምን የቅርብ ሩቅ ሆኖብን ዛሬን ደርሷል። ብዙዎች ረቂቅ ዜማን ቀምረውለታል። ሰዓሊዎች ሸራ ወጥረው ተጠበውለታል። ሊቃውንት ቅኔ ተቀኝተውለታል። ደግሞም የአገር ለምለም የአገር ሲሳይ ያላገሩ ዘምሮ ያለ ቅኝት ከርክሮ ብለው ያዘኑበት፣ ማደሪያ አጥቶ ግንድ ይዞ ይዞራል ብለው ያዘኑለትም አልጠፉም። ከፍ ሲል ፈርዖኖች በዘመናቸው ሁሉ አምልከውታል፣ ሰግደውለታል። ዝቅ ሲል እረኞች በዋሽንት ዜማ እያጀቡ ሲሸኙት ኖረዋል። ዛሬ ግን ዘመን መጥቶ ዘመን ሲሸኝ ከ10 ዓመታት በላይ በዘለቀ ልፋት ልጓም እንደታሰረለት ሊበሰር ቀናት ሲቀሩም አፍሪካን በብርሃን ሸማ ማልበስ አሊያም የግጭት ምክንያት መሆን በሚሉ ሁለት ዕጣ ፈንታዎች መካከል ተወጠረም። ውድ ቤተሰቦቻችን፣ ይህ የአንተም የአንቺ የኔም የእናንተ የእነርሱ የእኛ ትውልድ አሻራም የአዲሱ ትውልድ የነገዋ ኢትዮጵያ ተስፋ ታላቁ የህዳሴ ግድብ ነው።
የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ፣ ለዘመን የጠና፣ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት።
አባይን የመገደብ ህልም የነበራቸው ቀዳማዊ ኃይለ ሥላሴ፣ ኮሎኔል መንግሥቱ ኃይለ ማርያም አሊያም ጠቅላይ ሚኒስትር መለስ ዜናዊ ብቻ አልነበሩም። ታሪክ እንደሚነግረን አባይን የመገደብ ህልም የተጀመረው በ9ኛው መቶ ክፍለ ዘመን ከነበረው ከዛጉዌ ስርወ መንግሥት ጀምሮ ነው። ሁሉም ነገር የጀመረው ከህልም ነበር። አገርን ከመስራት ህልም እጅ ላለመስጠት በተሻተ ህልም ተጀመረ። በቀደመ ዘመናችን በረሃብ የሚያስታውሱን ለልመና የተዘረጉ እጆቻችንን ብቻ ከታሪክ እየመዘዙ የሚመዝኑን ዘንድሮም አይሆንላችሁም፣ አይሳካላችሁም፣ ደግሞም አይገባችሁም ብለው አንገታችንን ሊያስደፉን ተረባረቡ። ለድጋፍ የጠየቅናቸው ጀርባቸውን ሰጡን። የተማመንባቸው እንደ ተልባ ቁልል ተንሸራተቱ። ዓለም ባንክ፣ አይኤምኤፍ፣ ሌሎችም አበዳሪዎች ከውድቀታችሁ እንጂ ከእድገታችሁ ምን አለን ብለው በራቸውን ከረቸሙብን። እነሆ ከራስ መቀነት በሚገኝ ገንዘብና ዕውቀት ከመስራት ውጪ ሌላ አማራጭ አልተገኘም። ደግሞም ጊዜው የአረብ ጸደይ አብዮት መጥቶ ግብፅን እያመሳትና የሙባረክም ሆነ ከዚያ በኋላ የመጣው ጊዜያዊ መንግሥት በውስጥ ጉዳያቸው መጠመዳቸው የግድቡን ግንባታ ለማስጀመር ጥሩ አጋጣሚ ሆነ።
በመሆኑም ወጪውን በሙሉ ኢትዮጵያ ለመሸፈን የተገደደችበት ሁኔታ ተፈጥሯል። ይባስ ብሎም ግድቡን ለመስራት ብድርና እርዳታ እንዳናገኝ የተለያዩ ኃይሎች ባደረጉት ከፍተኛ ርብርብ ምክንያት የፕሮጀክቱን ወጪ ለመሸፈን የሚተባበረን አገር ወይም ተቋም ማግኘት አልቻልንም። ስለሆነም ወጪውን ብቻችንን ከመሸፈን አልፈን ከራሳችን ቁጠባ ለመሸፈን የምንገደድበት ሁኔታ ተፈጥሯል።
አዎን፣ የታላቁ የህዳሴ ግድብ ለኢትዮጵያውያን እንዲሁ የኤሌክትሪክ ኃይል ማመንጫ ብቻ ሳይሆን የክብር ጉዳይ፣ የትውልድ አደራን የመወጣት፣ መጻኢ ነገን በራስ ቁጥጥር ስር የማድረግ እልህ አስጨራሽ ፈተና ሆነም። በየትኛውም የዓለም ጫፍ ላይ የሚገኝ የአገር ልጅ የዘመኑን አደራም ከዳር ለማድረስ ተነቃነቀ። እናቶች መቀነታቸው ተፈታም። አባቶች ኪሶቻቸውን ፈተሹ። ወጣቶች፣ ሕፃናት፣ ሰራተኞች፣ ተማሪዎችም ሳይቀሩ ሁሉም የአቅሙን ለአባይ ይሰጥ ጀመር። የማታ የማታ ግን የተገመተው ነገር ተፈጠረ። ሌላ አበሳ ተጋተረን። ጎረቤቶቻችን ምን ሲባል ብለው ለጸብ ተደረደሩ። በተለይ ግብፅ ለገላጋይ አስቸግራ የዋሽንግተንን በር እስከ ማንኳኳትም ደረሰች። ምን ተሻለ? ወዲያ የአገር ልጆች ጠቅላይ ሚኒስትር መለስ ዜናዊም ሳይቀሩ በየመድረኩ እየተገኙ በአባይ ጉዳይ የጋራ እንጂ የግል መወሰብ የለንም እያሉ የዘመመውን ለማቅናት የከረረውን ለማርገብ ሲተጉ፣ በዚህ በኩል ደግሞ መሐንዲሶች፣ አናጢዎች፣ ግንበኞች፣ ሹፌሮች፣ ምግብ አብሳዮች፣ ወታደሮች፣ ሌሎችም ጀግኖች የ120 ሚሊዮን ሕዝብ አደራ ላለመብላት ከ44 ዲግሪ ሴልሺየስ በላይ በተሻገረ እንኳን ተራራ ሊንዱበት ሐይቅ ሊቆፍሩበት ይቅርና ጥላ ስር እንኳን ተቀምጠው ሊያሳልፉት በሚያስፈራ ሙቀት ውስጥ ሆነው በየዕለቱ ከተፈጥሮ ጋር ይፋለማሉ። ዛቻው፣ ፉከራው፣ ሽለላው የሚያባራ አልነበረም። በተለይ ግብፅ ሌሎችን አገራት እያስተባበረችብን ከመንገድ ልታስቀረን ብዙ ተብከነከነችም። 85% የአባይ ውሃ አመንጮች ሆነን ሳለ በእነርሱ ይሁንታ እንጠቀም ዘንድ ፈለገችም። የቅኝ ግዛት ዘመን ውሎችን አቧራ አራግፋ እያመጣች ሞገተችን። እኛ ግን የለም አዲስ ዘመን መጥቷል በሚል አቋም ጸንተን ከ10 ዓመታት በላይ ቆምንም። እነሆ በመጨረሻም የመሠረት ድንጋዩ ሲጣል 5 ዓመታትን ብቻ ይፈጃል ቢባልም የማታ የማታ ግን 14 ዓመታትን አልፍቶ ከ5 ቢሊዮን ዶላር በላይ ወጪ ጠይቆ በልህ አስጨራሽ ሙግት ውስጥ አልፎ የዋና ሥራ አስኪያጁን የኢንጂነር ስመኘውንና በሺዎች የሚቆጠሩ ጀግኖቻችንን ሕይወት ገብረን ከዚያ እስከዚህ ድረስ የተዘረጋውን አታካች የስኬት ጎዳናን ተጉዘን ከትናንት እስከ ዛሬ ከዚያ እስከዚህ ድረስ የተዘረጋውን አታካች የስኬት ጎዳና ተጉዘን ከትናንት እስከ ዛሬ የገጠሙንን ፈተናዎች ሁሉ አሸንፈን ዛሬ ግድቡን ከዳር ማድረሳችን እርግጥ ሆነም። የምስራች ለኢትዮጵያ፣ የምስራች ለእኛ ለአሸናፊዎቹ፣ ታላቁ የኢትዮጵያ የህዳሴ ግድብ።
እንጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ በሉ ይብቃ ይገባል ውዳሴ። ጉዞውን ጀምሯል አባይ በህዳሴ። ትውልድ እንደ ዥረት ዥረት የተቀባበለው፣ ትውልድ እንደ ዥረት እንደ ዥረት የተቀባበለው። ቁጭት፣ ጸጸት፣ ስጋት ዛሬ ሊቋጭ ነው። ቁጭት፣ ጸጸት፣ ስጋት ሃይ ባይ ሊያገኝ ነው።